ሰራተኛዋስ?
እሷ ኖረች አልኖረች ምን ይሰራልሃል? ስለዚህ ድጋሚ አላመንከኝም ማለት ነው። አሳይሃለሁ።
አንቺ ምን እያደረግሽ ነው?
አሀ፣ አሁንም አላመንከኝም ማለት ነው። ላሳይህ። እያየኸኝ ነው።
አንቺ ያምሻል። ጭራሽ ለይቶልሻል እኮ።
የዛ ጀዝባ አባት ነው። ብዙ ሀብት አለው። ሲሞት ደግሞ የኔ ነው። የኔ ማለት ደግሞ ያንተ ነው። አሁንስ?
አይሆንም አልኩሽ እኮ በቃ። ሲጀምር ስለዚህ ሰውዬ በስነ ስርዓት ነግረሽኝ አታውቂም።
ግድ የለም።
አባዬ ከጎረምሳ ጋር።
አንድ፣ ሁለት፣ ሶስት።
አይ አባዬ እጅ አትሰጥም አይደል?
ስለ እኔ አታስብ እሺ። አዎ ትሁት፣ የምጠይቅሽን ጥያቄ በተገቢ ሁኔታ መልሽልኝ።
እሺ አባዬ።
ካሌብ ነው የምትወጪ? ምክንያቱም ግልጽ አድርገሽ ንገሪኝ።
ካሌብ አይደለም አባዬ።
ምክንያትሽ አሳማኝና የማያስተካክል ከሆነ ግን ትሄጃለሽ። አንቺ ሴት ልጄ ነሽ። እንደ ማንኛውም ሰው መሄድ ስለፈለግሽ ብቻ አልሸኝሽም። እንደ ልጄ ማድረግ የሚገባኝን ሁሉ አደርጋለሁ። ግን ምክንያትሽን ልወቀው።
አባዬ፣ ምክንያቴ አንተ ከቲና ጋር የጀመርከው አላስፈላጊ ጨዋታ። እኔ ለህይወት የፈራው ስንት ነገር ደረሰብኝ። ልደፈር ነበር። ከአንዴም ሁለቴ በመርዝ ልትገለኝ ነበር። የመጣሽ ቀን ደግሞ ሳላያት ትልቅ ቢላ ልትሰካብኝ ነበር።
አዎ ከባድ ነው የኔ ልጅ።
አባዬ፣ አሁን አንተ ራስን መጠበቅ ትችላለህ፣ ደህናም ሆነሃል። እኔ ግን ረጅም ዓመት ሳላያቸው የቆየኋቸው ቤተሰቦቼ ሞቼ ቅስማቸው እንዲሰበር አልፈልግም።
ልጄ ትሁቴ፣ በዚህ ምክንያት ነው የምትሄጂው?
አዎ አባዬ።
እሺ፣ አንድ ሳምንት ስጭኝና ከዛ በኋላ እሷን ታውቃለች።
አይዞህ የኔ ፍቅር፣ እኔም በቀልልሃለሁ።
እንደዚህ አትበይኝ፣ እየገደልሽ አታድኝ።
የቀረችው እሷ ናት። እሷን ደግሞ እገልልሃለሁ የኔ ጌታ።
እኔ ልዳን፣ ሌላው ትርፍ ነው።
እወድሃለሁ። እሺ የኔ ፍቅር። እሺ የኔ ፍቅር።
ሄሎ ሄሎ።
እንኳን ደህና መጣችሁ። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe፣ ቪዲዮ ከተመቻችሁ like እያደረጋችሁ ቤተሰብ መሆናችሁን አትርሱ። እናመሰግናለን።
የግፈኛዋ ሚስትና የሰራተኛዋ ፍጥጫ ክፍል 16 እንደሚከተለው አድርጌ አቀርብላችኋለሁ። ከዛ በፊት ግን ክፍል 15 እንዴት አለፈ የሚለውን ወደኋላ ተመልሼ ማስታወሳችሁ ይሆናል። በክፍል 15 ላይ እጅግ በጣም ብዙ ትዕይንቶችን አይተናል። በተለይ ደግሞ ትሁትና እንዲሁም ደግሞ ቲና በነበራቸው አለመግባባት እጅግ በጣም ብዙ ነገሮች ታይተዋል ማለት ነው። አባባም ቢሆኑ ከተሻላቸው ጊዜ ጀምሮ እጅግ በጣም ብዙ ፈተናና ብዙ ነገሮች እያሳለፉ ቢገኙም አሁን ላይ ግን ይህንን ድራማ መቋጨት አልፈለጉም። ድራማው ቀጣይነት አለው በማለት ከቲና ጋር የገቡት ግብግብ ወደ ሌላ ነገር እያመራ ይገኛል። ቲናም በምታሳየው ፉክክር ባህሪዋ የአባባን ሀብት ሙሉ በሙሉ ልቅም አድርጋ ወደ ራሷ ለማምጣት አባባን በህይወት ማስቆየት አትፈልግም። አባባ በህይወት የሉም ማለት ካሌብን እንደ ልቧ ማሽከርከር ትችላለች ማለት ነው። ማዘዝ ትችላለች ማለት ነው። ምክንያቱም ከካሌብ የተሰወረ ብዙ ንግግሮች፣ ብዙ ነገሮች፣ ብዙ እውነታዎች ስላሉ ይሄንን ደግሞ ማለት ቲና በቀላሉ ካሌብን ለማግኘት ትችላለች ማለት ነው። ትሁትን በመርዝ መርዛ ለመግደል ያሰበችው ቲና ሳይሳካላት ቀርቷል። ቲና እጇን በእጇ ነክሳለች። ይሄ ማለት ደግሞ ቲና ያዘጋጀችው መርዝ ለትሁት ብቻ ሳይሆን የተረፈው ለምትወደው ፍቅረኛዋ ብዙ መስዋዕት የከፈለችለት ፍቅረኛዋ መርዙን እንዲበላ አድርጎታል ማለት ነው። ይሄ ማለት ደግሞ አባባ ቁጭ ብለው ያው ለእሷ ሁልጊዜ አባባ አይናገሩም፣ ምንም አካላቸው አይንቀሳቀሱም ሆኖ ስለሚታያት ቲና አባባ እንደዚህ አይነት ነገር ያደርጋሉ ብላ አላሰበችም ነበረ። አባባ ቁጭ ባሉበት ሁላቸውም ተሰብስበው ምሳ ለመብላት እየተራወጡ ባሉበት ሰዓት ላይ ነበረ ቲና መድኃኒቱን ትሁት የምትበላው እንጀራ ላይ እየነሰነሰችባት።
ይሄን ቁጭ ብለው እንደ ተመልካች ሲመለከቱት የነበሩ አባባ ወዲያውኑ ሳህኑን በመቀየር ባሏ የሚበላበት ቦታ ላይ ሳህኗን የትሁትን ሳህን ወደ እሱ ቀይረው የእሱን ሳህን ደግሞ ወደ ትሁት ቦታ ላይ በማስቀመጥ እሳቸውም ወደ ቦታቸው ተመልሰው ይቀመጣሉ። ከዛ በኋላ ነበረ ችግር የተፈጠረው። ቲና ሮጥ ብላ እጇን ታጥባ ለመምጣት ነበር የወጣችው። ሁላቸውም መጡ፣ ቁጭ አሉ። የተቀረበውን ማዕድ ሲቋደሱ ወዲያውኑ እንግዲህ እጅግ በጣም የምትሳሳለት ለሱ ብዙ ዋጋ እየከፈለችለት እዛ ቤት ገብታ ብዙ ዋጋ የምትከፍልለት ዳንኤል እሱ ሳህኑን ይዞ ተመገበ ማለት ነው። ወዲያው ነበር የታመመው እና እሱም ሆስፒታል ገብቷል። በአሁኑ ሰዓት ላይ ሆስፒታል ቢገባም እጅግ በጣም ብዙ ነገሮችን እያከናወነች ትገኛለች። ቲና እበቀልልሃለሁ እበቀልልሃለሁ እያለችው ነው። የምትበቀለው እሷ ናት፣ መድኃኒቱ ያበላችው እሷ ናት፣ ብዙ ነገር ያደረገችው። ግን እሷም በቀል ልታደርግ የምትፈልገው ማንንም አይደለም። መጀመሪያ ሰራተኛዋን ማስወገድ፣ ከዛም በኋላ ደግሞ አባባን ነው። ከዛ ካሌብ ችግር የለውም እንደፈለገችው ማድረግ ስለምትችል ስለምታውቀው የእሱን ባህሪ የአባባ እውነታ የገባው ማንም ስለሌለ ሰራተኛዋ ብቻ ናት የዚህን ባህሪ የምታውቀው ብላ ስላሰበች እሷ አባባ ቆሞ መሄድ አይችሉም፣ መናገር አይችሉም፣ እውነታውን ማውጣት ስለማይችሉ አባባን ካጠቃሁኝ ምንም ችግር የለውም። ከዚህ ቀደምም ወደ ታች ክፍል ወረድ ብለን ስንመለከት አባባን ውሃ ትደፋባቸው ነበር፣ እጃቸውን ትታጠፍባቸዋለች፣ የሚበሉትን ምግብ ትደፋባቸዋለች፣ ከሚጠጡት ውሃ ጭንቅላታቸው ላይ ታርከፈክፍባቸዋለች። ምግቡን ራሱ ስታጎርሳቸው ሌላው ቀርቶ እጅግ በጣም በብዙ መንገድ ነበረ የምታጎርሳቸው የነበረ። ይሄ ሁሉ ባህሪ ትሁት እንዳለችው ነገር በአንድ ሳምንት ውስጥ ይሄ ነገር ካልተጠናቀቀ ትሁት ወደ ቤተሰቦቿ መሄድ ትፈልጋለች። ግን ይሄ ሁሉ ነገር ሳይጠናቀቅ ትሁት በመሀል ላይ ብትጎዳ ጸጸቱን ማን ይችለዋል? አባባም ሆነ ካሌብ ይህንን ነገር እጅግ በጣም መቀበል ያምናቸው ያቅታቸዋል ማለት ነው። ምክንያቱ ደግሞ አሁን ላይ ካሌብ ይሄ ነገር አባዬ ጨዋታ ይብቃ እያለ ነበር። ካሌብ ጨዋታውን ሲጀመርም አልቻለበትም ነበረ። አባባና ትሁት ናቸው ነገሩን እያስኬዱት ያሉት። አባባ ዋነኛው መሪ ሲሆኑ፣ ትሁት ደግሞ ቀጣዩ ተከታይ ነች። በአሁኑ ሰዓት ላይ ግን እጅግ በጣም ለየት የሚያደርገው ነገር ቢኖር ትሁት ፈርታለች። በተለይ ደግሞ ቢላዋ ይዛ ከአየቻት ደቂቃ ጀምሮ እጅግ በጣም ለሕይወቷ ሰጋች ማለት ነው። ምክንያቱም ተረኛውን ሰው መበቀል የምትፈልገው በመድኃኒት ሞከረች፣ አልተሳካም። ቀጣዩ ደግሞ እሷ እንደሆነች ስትናገርበት የነበረውን ነገር በጣም ፈርታለች ማለት ነው። አባባም ከዚህ ጨዋታ የምናበቃው ይሄንን እያየው ከተቀመጥኩበት ወንበር መነሳት አቃተኝ። በጣም ማለት የእነሱ ድራማ የእነሱ የሚሰሩት ፊልም መጨረሻቸውን ማየት ጓጉተዋል ማለት ነው አባባ። ለዛ ነው ጊዜውን ያራዘምኩት በማለት የተወሰነ ጊዜ እንድሰጣቸው ለትሁት ጠይቀዋት ትሁትም እሺ ብላለች ማለት ነው። በዚህ መካከል ላይ ክፉ ነገር እንዳይፈጠር እጅግ በጣም ፈርታለች ማለት ነው ትሁት። ወይ አባባን የሆነ ነገር ያደርጉታል ወይ ደግሞ እኔን የሆነ ነገር ያደርጉኛል ብላ ሰግታለች ማለት ነው። ዳንኤል በአሁኑ ሰዓት ከሆስፒታል ቢወጣም ማረፊያው የሆነ ሌላ ቦታ ነበር። ይህም ደግሞ ዳንኤል የት ነው ያረፈው ካላችሁ፣ ዳንኤል ያረፈው ሌላ ፍቅረኛ አለችው። ምክንያቱም ዳንኤል ጥቅመኛ ወንድ ነው። ሚስቱ ቲናም ደግሞ ጥቅመኛ ሴት ናት። እሷ ሌላ ወንድ፣ እሱ ደግሞ ሌላ ሴት። በጣም የሚገርም ነው። እና እሱም ሌላ ሴት ላይ ነበረ የኔ ፍቅር ትንሽ ጥሩ ሁኔታ ላይ አልነበርኩም እያላት ስለነበር በጣም የሚያሳዝን የሚገርም ነው። በዚህ መካከል ላይ አባባ እንግዲህ ከወንበራቸው የመነሻቸውን ቀን እየጠበቁ ነው ማለት ነው። ድግሱም ሊደገስ ነው። እስኪ መጨረሻቸው ምን ሊሆን ይችላል? እናንተስ ምን ይሆናል ብላችሁ ታስባላችሁ?